الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فهو المهتد ومن يضلل فلن تجد له وليا مرشدا. وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا ونبينا وحبيبنا محمد صلى الله عليه وسلم عبده ورسوله. اللهم صل وسلم على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ከረጅም ጊዜ በኋላ አቋርጠን የነበረውን የሲራ ትምህርት በአላህ ፍቃድ ዛሬ እንጀምራለን። ከረመዳን በፊት በረመዳኑ መግባት ምክንያት፣ ከዛም ያለፈው ሳምንት ከረመዳን ጋር በተያያዘ ሌላ ደርስ ስለነበረን አቁመናልና አልሐምዱሊላህ ረቢል ዓለሚን፣ አላህ እድሜ ሰጥቶን እንደው በሰላም እዚህ ቦታ ላይ ተገናኝተን ትምህርቱን እንድንቀጥል ላረገን ጌታ አልሐምዱሊላህ። አላህን ማመስገን ትልቅ ክፍያ ነው። ለአላህ ሌላ የሚደረግለት ነገር የለም። በዚህ መሃል ብዙ ሰዎች ተንጠባጥበዋል። ነገር ግን አልሐምዱሊላህ ረቢል ዓለሚን አላህ እድሜ ሰጥቶን መልካም ስራን ከሚሰሩና ከሚጨምሩ ሰዎች ውስጥ አላህ ያድርግልን። ወደ ፕሮግራማችን ስንመለስ ምን ላይ ነበረ ያቆምነው? እሱን እስቲ ሊያስታውሰኝ የሚችል ሰው እፈልጋለሁኝ። ማንበብ አይደል አሁን ዝቅ ብሎ ያነባል አንዳንዱ የጻፈ ካለ። ምን የሚል ነበረ መጨረሻ ላይ ያቆምነው? ለማስታወስ እንሞክር እስቲ ወይ እናቀራርብ። አንድ ወር ወደ 2 ወር ሊሆን ነው። አንድ ወር ከ3 እንደዛ አካባቢ ነው። ሄዶ ሄዶ እስቲ ምን የሚለው ትምህርታችን ላይ እንደቆምን ማስታወስ የሚችል ሰው ካለ ያስታውሰኝ።
ስለ ጦርነቱ ማለቅ እና አሉባባ መፈታቱ ቁርአን።
የምኑ ዘመቻ ማለቅ? ስለ አሕዛብ እያወራን ነበረ። መዲናን ከበው ሊያስጨንቋቸው መጠው ብዙም እርግጥ ነው አላህ ረቡል ዒዘቲ ወልጀላል ጉዳዩ ምን ያህል ከባድ እንደሆነ ብዙ ስለ ኸንደቅ ቢወራ ብዙ ነገሮችን በውስጡ ማየት ይቻላል። ስለሱ እያወራን ነበር። እንዴት ሆነው ሙእሚኖቹ የረሱሉላህ ሰለላሁ ዐለይሂ ወሰለም ሰሃቦችን ሁሉ እንደተፈተኑ ነገሩ እኛ እንደምናወራው ቀላል አይደለም። የመዲናን ቁጥር አጠቃላይ የመዲናን ነዋሪ ቁጥር የሚያህል ሰራዊት መጥቶ በአስር ሺዎች የሚቆጠር ጦር ከመካም የቁረይሹ ከሌሎችም ከጀርባም ይሄው ባለፈውም እንዳልነው ከገጠፋኖችም ከዚህ መዲና ላይም ከሳቸው ጋር ቃል ኪዳን የነበራቸውም እነሱም ከድተው የተደረገ ትልቅ ዘመቻ ነው። መውጫ መግቢያ ያሳጧቸው። አላህ ሁሌም ቁርአኑን ስትቀሩ አስታውሱት ብያችኋለሁ። ሱረቱል አሕዛብ ላይ إذ جاءوكم من فوقكم ومن أسفل منكم وإذ زاغت الأبصار وبلغت القلوب الحناجر وتظنون بالله الظنونا። ምን ያህል ከባድ እንደሆነ ከላይም ከታችም ከሁሉም አቅጣጫ በመጡባችሁ ጊዜ የሆነውን ክስተት እያለ አላህ ሊያስታውሳቸው ይፈልጋል። በዚህ መሃል ሙእሚኖቹ ከሙናፊቆቹ የተለዩበት፣ ሙናፊቆቹ ያሾፉበት፣ ሙእሚኖቹ ግን ያ ሁሉ መከራ ሲመጣባቸው እናንተን ሲላቸው الذين قال لهم الناس إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله وقالوا حسبنا الله ونعم الوكيل ያሉበት አላህ ብቸኛ አጋዣቸው ብቸኛ አጋራቸው እንደሆነ እሱም ደግሞ እንደማያሳፍራቸው እርግጠኛ ሆነው የተናገሩበት ዘመቻ ከአላህ ውጭ ሌላ ምንም የሚደርስላቸው አካል ሳይኖር አላህ ግን በብቸኝነት ማንም ይምጣ ማን ማሸነፍ የሚችል ጌታ እንደሆነ ውስጣቸውን አረጋግጠው ለአላህ የነገሩበት፣ ሰዎች ተሰብስበው ፍሩ ሲሏቸው እንዲህ አይነቱ እኮ እምነት ነው ውስጣችን መግባት ያልቻለው። እነሱ ግን ምን አሉ? ማንም ይሁን ማን ሰዎች ተሰብስበዋል፣ ሊያጠፏችሁ ነው፣ ሊያጠቋችሁ ነው፣ ስጉ፣ ፍሩ በተባሉበት ሰዓት ምን አሉ? ሐስቡና አላህ ወኒዕመል ወኪል፣ አላህ በቂያችን ነው አሉ። አላህ ለኛ በቂ ነው፣ ደግሞ ኒዕመል ወኪል ነው። ሙናፊቆቹ ግን ሌላ በተቃራኒ የተናገሩበት የሆነና ስለ አሕዛብ ብዙ ነገሮችን አላህ ተአምራቶችንም ያሳየበት፣ መጨረሻ የቁረይሹን ጦር አላህ ኃይለኛ የሆነ ንፋስ ለቆባቸው የተቀመጡበትን አካባቢ ሁሉ ቁስቁስ አድርጎ እንዲሸሹ ያደረገበት፣ በዚህ መሃል ግን ሙናፊቆቹም የተለዩበትና ከዛ በኋላ የመዲና ላይ የነበሩት ከሃዲያን የነሱም ሁኔታ የለየበት ነው። የበኒ ቁረይዛ መላኢኮቹ ያ ሙሐመድ ትጥቃቸውን አልፈቱም ለምን ትፈታለህ ብለዋቸው ከእንደገና ወደ በኒ ቁረይዛ እንጂ ሰላት አልዓስርን ማናቸውም እንዳሰግዱ ብለው ነቢ አዋጅ ያስነገሩበትና እነዛ ማንኛውም አጋጣሚ ባገኙ ሰዓት እሳቸውንና ሰሃቦቻቸው ላይ እርምጃ ለመውሰድ የሚፈልጉ አካላቶችም ላይ እርምጃ የተወሰደበት እራሳቸው በወሰኑት። በዚህ መሃል የማይረሳ የማንን ታሪክ አንስተናል? ሳዕድ ኢብኑ ሙዓዝ። ስለ ሳዕድ ኢብኑ ሙዓዝ አውርተናል። اهتزت عرش الرحمن لموت سعد بن معاذ ብሎ ነቢ የአላህ አርሽ የተንቀጠቀጠለት የተባለው ታላቁ ሰሓቢ በሱ ውሳኔ መሰረት እንግዲህ የተወሰነ ውሳኔ እንደተወሰነና የአቡ ሉባባንም ታሪክ በመጨረሻ አካባቢ አይተናል። ወዳጃቸው ስለሆነ እንደው በሙሐመድ ስር ብንገባ ምን ትለናለህ ብለውት የሚል መልእክት አስተላልፎላቸው መዲና ሄዶ እዛ መስጂድ ውስጥ ራሱን አስሮ የተደረገውን ነገር አይተናል። እና አሁን ዘመንም ላለው ሙእሚን አላህን ለሚያምን ትልቅ ትምህርት አለው። በመሰረቱ ዓለም ላይ ያለ ኃይል ቢሰበሰብና አንተን ሊያጠቃህ ቢፈልግ አላህ ረቡል ዒዘቲ ወልጀላል ከጎንህ ካለ ማንም ሊያጠቃህ አይችልም። አላህ ከጎንህ ሳይኖር እንድትጠቃ ከወሰነ ግን ዓለም ላይ ያለ ኃይል በሙሉ ተሰብስቦ ሊያድንህ ቢሞክር አያድንህም። ነቢ መሐመድ የሰው ልጆችም ጂኖችም ቢሰበሰቡና አንተን ሊጠቅሙህ ቢፈልጉ የአላህ ውሳኔ እስከሌለ ኢምንት አይጠቅምህም ያሉት። እንደዚሁም አንተን ሊጎዳ ኢንሱም ጂኑም ዓለም ላይ ያለ ነገር በሙሉ ቢሰበሰብ አንተን ሊጎዳ አይችልም የአላህ ውሳኔ እስከሌለ። እና ይህንን ደግሞ በትክክለኛ የአሕዛብ ጊዜ የታየበት መዲና ላይ ነው ያሉት፣ ሌላ አገር የላቸውም። መዲና ላይ ያለው ቁጥር ትንሽ ሆኖ ዙሪያቸውን 10,000 ጦር መጥቶ ለአንዴና ለመጨረሻ ጊዜ እርምጃ ሊወስድባቸው ባለበት ሰዓት አላህ እንዴት አድርጎ ለባሮቹ መድረስ እንደሚችል ያሳየ ጌታ ነው። እና አሁንም የሚሰሩ ግፎች እናያለን። ፈለስጢን ላይም ታያላችሁ፣ ገዛ ላይ፣ ሌላውም አገር ላይ የሚሰሩ ግፎች አላህ በቃ እስኪለው እንጂ ነገራቶችን ለማስቆም የአላህ ውሳኔ ሲመጣ ዓለም ላይ ያለ ኃይል ቢሰበሰብ የአላህን ውሳኔ መቀልበስ አይችልም። ይህንን ግን ሲድቅ ማለት እውነት ብሎ መቀበል ያስፈልጋል። ባንቀበል የአላህን ውሳኔ አንሽርም፣ ብንቀበልም የተለየ ነገር አናመጣም። ነገር ግን አላህ ሁሉንም ነገር ማድረግ የሚችል ጌታ ነው። ብቻ እኛን በሚፈልገን ቦታ ላይ ሊያገኘን አልቻለም። ስለዚህ እንዲህ አይነቱንም ነገር የምናይበት ነው። ጠይብ፣ ስንቀጥል ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከዛ በኋላ አንዳንድ እርምጃዎችን መውሰድ እንዳለባቸውም ያመኑበት ማለት እንቅስቃሴ የሚያደረጉበት ነው። የአሕዛብ ጦርነት ጊዜ ብዙ ኃይል ነው ተንቀሳቅሶ ከቀኝም ከግራ መጥቶ ሊያጠፋቸው የተንቀሳቀሰና ይህንን ኃይል እንትን ማለት ያስፈልጋል እና የተወሰኑ እንቅስቃሴዎችን ረሱሉል አሚን ሰለላሁ ዐለይሂ ወሰለም አድርገዋል። ከዛ ውስጥ የሰላም ኢብን አቢል ሐቂቅ የሱ አንድ መገደል ነው።
እና ይህ ሰው አቡ ራፊዕ ይባላል። من أكابر مجرمي اليهود ነው። በጣም ቁንጮን የነካ ጠማማ ማለት ነው። በዘመናችን ላይ አንዳንዴ ወጣ ያሉ ጠማሞችን ታያላችሁ አይደል? በሚሰሩት ግፍና መከራ የሚመጻደቁ እንደዛ አይነት ሰው እና الذين حزبوا الأحزاب ضد المسلمين وأعانهم بالمؤن والأموال الكثير። የዛን የአሕዛብ ጦርነት ጊዜ መዲና ላይ ከበው ረሱሉል አሚን ሰሓበቱ ረሱልላህ ሰለላሁ ዐለይሂ ወሰለም እነሱ ላይ እርምጃ ወስደው ሊያጠፏቸው ባሉበት ሰዓት እዛ መዲናን ለከበበው ሰራዊት በከፍተኛ ገንዘብና በትጥቅና በስንቅ ሲደግፍ የነበረ ሰው ነበረ። እና ከዛም በተጨማሪ ወካን ዩእዚ ረሱለላህ ሰለላሁ ዐለይሂ ወሰለም ነቢን በጣም ያስቸግር ነበረ። እና ስማቸውን በማንሳት በመጥፎ ነገር የመሳሰሉ ነገሮችን። እና የዚህ የበኒ ቁረይዛዎች ጉዳይ ከተፈጸመ በኋላ ኸዝረጆቹ ረሱሉላህን ሰለላሁ ዐለይሂ ወሰለም ፍቃድ ጠየቁ እና استأذنت الخزرج رسول الله صلى الله عليه وسلم في قتله، وكان قتل كعب بن الأشرف على أيدي رجال من الأوس. ከዕብ ብን አልአሽረፍ የእሱን ታሪክ ከዚህ በፊት አይተነዋል። ነቢ ሙሐመድን ሰለላሁ ዐለይሂ ወአሊሂ ወሰለም ይሰድብ የነበረ እና የበድር ጦርነት ጊዜ ቁረይሾቹ እና አቡ ሱፊያን በመሩት ጦርነት ላይ የነ አቡ ጀህል የመሳሰሉ የነ ኡመየ ብን ኸለፍ የትላልቆቹ ሰናዲድል ቁረይሽ ዋና ዋናዎቹ በተገደሉበት ሰዓት ይህንን ወሬ ሲሰማ እውነት ነው ብሏል። ኧረ እውነትነቱን ሲያረጋግጥ እነዛ ሰዎች ነቢን ለማጥፋት ሂደው አላህ እርምጃ እንደወሰደባቸው ሲያረጋግጥ እንደው መሬት የመሬት ሆዷ በላይ ከመኖር መሞት ከመኖር አይሻልም ወይ ብሎ የተናገረው ማለት ነው። እና ነቢ በጣም አዛ ያደረግ የነበረ ከዛም በኋላ አቡ ሱፊያን አንድ ጊዜ እንድናስታውሰው አቡ ሱፊያን አንድ ጊዜ ጠራውና ያው አዋቂ ነው በእነሱ በዚህ እምነቱን ስለሚያውቅ እውን የሙሐመድ እምነት ነው ወይስ የኛ ትክክል ብሎ ጠየቀው። ያውቃል ትክክለኛው ዲን የኢስላም ሙሐመድ ረሱሉል አሚን ይዘውት የመጡት እንደሆነ ያውቃል። በመጽሐፋቸውም በኪታባቸውም ስለሚያውቅ No አይደለም አይደለም አለ። የእናንተ ነው ትክክለኛው አለ። أهدى አለ ከሙሐመድ ዲንማ የእናንተ እነዚህ ጣዖታትን ነው የሚያመልኩት ላት፣ ሁበል፣ ዑዛ እያሉ በመቶች የሚቆጠሩ ጣዖታትን የሚያመልኩትን አካላት የእናንተ ልክ ነው አለ። እሱ ራሱ እኮ ያን አምልኮት ልክ እንዳልሆነ ያውቃል፣ አይቀበልም። ግን ነቢን ለማሳጣት ብቻ እና አላህ እሱም ألم تر الذين أوتوا نصيبا من الكتاب ألم تر الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت ويقولون للذين كفروا هؤلاء أهدى من الذين آمنوا سبيلا። አላህ ንግግሩን ወሕይ አውርዶ ለነቢ ነገራቸው። እነዛ የካዱት ሰዎች ጥመት ላይ በጥመት ጎዳና ላይ ያሉትን ሰዎች ቅኑን መንገድ የተመሩት እነሱ ናቸው ያሉትን ሰዎች አለ አላህ። أولئك الذين لعنهم الله የአላህ ቁጣ በእነሱ ላይ የወረደባቸው አላህ የተቆጣቸው ናቸው። ይህ ሰው ከዕብ ብኑ አሽረፍ ከዛ በኋላ ነቢ በጣም እርምጃ እንዲወሰድበት ተደርጎ ተገድሏል። ከዛ በፊት እና ይህን ሰውዬ ከመዲና የአውስ ጎሳዎች ነበሩ እርምጃ እንዲወሰድበት ያደረጉትና ኸዝረጆቹ ደግሞ ያ ነቢን አዛ ሲያደርግ የነበረ ሰውን እርምጃ እንዲወሰድበት ሲደረግ ያ እርምጃ ለወሰዱ ሰዎች ክብር ነው። አንድን የአላህ ነቢ በተቻለ መጠን በቀኝም በግራ የሆነ አዛ ማድረግ፣ እውነትን መንገድ ከመግለጽ ይልቅ መጥፎን ነገር ልክ ነው ብሎ የሚያስተምር፣ ቀስቅሶም ደግሞ የዛኔ መካ ላይ ሂዶ እኮ በድር ላይ እንዴት ብሎ በፍጹም እነዚህ የመሳሰሉ ታላላቅ ሰዎችማ ሙተው ወደኋላ ልንል አይገባም፣ እኔም የራሴን ኃይል አሰባስቤ እረዳቸዋለሁ ብሎ ከእንደገና በነቢ ላይ ያነሳሳ ሰው እርምጃ የወሰዱበትን አውሶች ስለነበሩ ኸዝረጆቹ ደግሞ ይህንን ሰላም ኢብን አቢል ሐቂቅ ወይም አቡ ራፊዕ የሚባል በጣም ነቢን አዛ ያረገን ሰው ያ ረሱላላህ ይህን ሰው እኛ ለምን አናስወግድም አሉ። ለምን እርምጃ አንወስድበትም ሲሉ ረሱሉል አሚን ሰለዋቱላሂ ወሰላሙ ዐለይሂ ፈቀዱላቸው። ባይሆን እሱ ላይ እርምጃ መውሰድ እንፈልጋለን ስትሉ ህፃናቶች ላይ ሴቶች ላይ ምንም አይነት ጥቃት እንዳይደርስ አሉ። ይህ ነው ኢስላም። ዓለማችን ላይ አሁን ስታይ ፊት ለፊት የሚጋጠምህን አካል አልችል ስትል ህፃናትና ሴት መንቀሳቀስ የማይችሉ ሽማግሌ አሮጊት ላይ እርምጃ ይወስዳል። በቀል ግን ትክክለኛ የሚገባው ቦታ ላይ ሲሆን ነው አይደል የሚያምረው። ያልታጠቀን ኃይል ህፃናት፣ ሴት፣ ሩጦ የማያመልጡ ሽማግሌዎችን መግደል ጀግንነት አይደለም። ኢስላም ፍጹም እነዚህን ነገራቶች ይከለክላል። እና ምናልባት ይሄ ሰውዬ ህፃናት ልጆች፣ ሴቶች አብሮት ቢኖሩና ቢያስቸግሩ እነዚህ ላይ እርምጃ ልትወስዱ ግን አይገባም አሉ። ከዛ የተወሰኑ ግሩፖች አምስት ሰዎች ከበኒ ሰለማ ከዚህ ከኸዝረጅ ጎሳ የሆኑ ሰዎች አብዱላህ ብን አቲክ በሚባል በቃኢዳቸው እሱን መሪ አድርገው ነቢይ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ ላኳቸው። እነዚህ ሰዎች ወደ ኸይበር አቅጣጫ ሄዱ። ኸይበር እዛ ስለሆነ ያለው አቢ ራፊዕ እሱ የሚኖርበት ተከልሎ የሚቀመጥበት ምሽጉም እዛው ነበር እና ፈለማ ደነው ሚን እዛ ሀገሩ ላይ በሚደርሱበት ሰዓት ፀሐይ ለመጥለቅ እየተቃረበችበት ያለ ሰዓት ነው። ራሐ ናስ ሰርሒም ቃላ ከዛ በኋላ ሰዎች የዛኔ የሚኖሩበት አካባቢ መውጫ መግቢያ በር አለው። ስለዚህ አንዴ ከተዘጋ ያ በር መግቢያ አይኖርም ማለት ነው፣ የታጠረ ነው። እና ሰዎች ከመምሸቱ በፊት በሩ ከመዘጋቱ በፊት ይገባሉ። አጉል እንግዳ ሰው ከሆነም ይለያሉ ማን ምን እንደሆነና አብዱላህ ኢብኑ አቲክ ይሄ ለጓደኞቹ ምን አለ? اجلسوا مكانكم فإني منطلق ومتلطف للبواب፣ እኔ ወደዛ ወደ በሩ አካባቢ ልሂድና ቀስ ብዬ ያው ይሄ በር ዘበኞቹ ምናምን በሆነ ነገር እንትን ብዬ ለመግባት ልሞክር አለ። በር ላይ ዘበኛ አለ አይደል? በዋቡ እሱን የሚለውን ነገር እንትን ብዬ ቀስ ብዬ አጫውቸው እንደው እንዲገባልኝ ከፈቀደልኝ አይነት ነገር አለውና لعلي أن أدخل فأقبل حتى دنا من الباب ثم تقنع بثوبه كأنه يقضي حاجته። ወደ በሩ አካባቢ በሚደርስበት ሰዓት ልክ ልብሱን ተሸፋፈነና ተከናንቦ ራሱንም እንትን አድርጎ ሰተር አድርጎ ልክ እንደሚጸዳዳ ሰው ቁጭ አለ። አሁን ይሄን ሲያይ ሰዎች ገብተዋል። وقد دخل الناس فهتف به البواب፣ ይሄ በር ላይ የሚጠብቀው በሩን የሚዘጋው ሰው ጠባቂው يا عبد الله አለው። ያው የሚጠሩበት ስም ማንኛውም ሰው ያ አንተ ወይ ሰውዬ እንደማ إن كنت تريد أن تدخل فادخل፣ መግባት የምትፈልግ ከሆነ ቶሎ በል ፍጠን ግባ አለው። ማን እንደሆነ አላወቅም። فإني أريد أن أغلق الباب፣ በሩን መዝጋት ስለምፈልግ ቶሎ በል መግባት የምትፈልግ ከሆነ ከመዝጋቴ በፊት አለው። አቡ ራፊዕ ያለበት ቦታ ላይ ማለት ነው። እና አብዱላህ ብን አቲክ فدخلت ቀስ ብዬ ገባሁና ተደበቅኩኝ አለ። فلما دخل الناس ሰዎች ከገቡና ካረጋገጡ በኋላ أغلق الباب أو أغلق الباب በሩን ዘጉት ወይ በሩን ዘጋው። ከዛ ቁልፎቹን የበሩ መክፈቻውን በውስጥ በኩል ማንጠልጠያ እንትን አለ እሱ ላይ አስቀምጠው። ያንን ከውስጡ ነው ያየዋል። فقمت إلى الأقاليد فأخذتها ከዛ ሄድኩና የበሩን መክፈቻ ቁልፎች አነሳኋቸው አለ። ففتحت الباب በሩን ከፈትኩ አለ። አቡ ራፊዕ ያለበትን ቦታም አይቻለሁ። በሩን ቁልፉን ተቀበልኩና وكان أبو رافع ይሄ አረቦቹ ሌሊት ላይ ቁጭ ብለው የሚያወሩት የሚጫወቱት ወግ አላቸው። ቁጭ ብለው እየተጫወቱ ሌሊቱን ረጅም ሰዓታት ያወጋሉና እሱ ዘንድ እየተሰበሰቡ ያወራሉ። ያው የተለመደ ባህል ነበረውና ከፍ ያለ ቦታ እሱ ቁጭ ብሎ ያወሩ ይጫወታሉ። ፈለማ ذهب عنه ይሄ አብሮት ቁጭ ብለው አብሮት እየተጫወቱ የሚያወሩት ያው የማታ ወሬ ማለት ነው። ዝም ብሎ የማታ ወሬ በራሱ አላቸውና እነዛ ሰዎች ተነስተው ሲወጡ ሲሄዱ እየተከታተልኩ ስለነበረ እኔ ወደ እሱ ገባሁኝ አለ። صعدت إليه فجعلت كلما فتحت بابا أغلقت علي من داخل። ልክ አሁን እየከፈትኩ ወደ እሱ ብዙ በሮች አሉ። ወደ ውስጥ ስገባ በሩን እዘጋዋለሁኝ አለ። እገባና ከፍቼ እገባለሁ፣ ከውስጥ ቆልፈዋለሁ አለ። ለምን? ሰዎች ተከትለውኝ እንዳይገቡ እርምጃ እንኳን ብወስድ መጠው እንዳያጨናግፉኝ ማለት ነው አለ። قلت إن القوم لو نظروا بي እንደው ሰዎች ቢያውቁና እንደው ገብቼ የሆነ ነገር ላድርግ አዲስ እንግዳ መሆኔን ካወቁ ወደ እኔ እሱን እርምጃ እስክወስድበት ድረስ እንዳይነቁብኝ ብዬ እየዘጋሁኝ ገባሁ አለ። فانتهيت إليه ከዛ መጨረሻ እሱ ጋር ደረስኩኝ አለ። فإذا هو في بيت مظلم وسط أهله ከቤተሰቦቹ ጋር ጭልም ያለ ነው፣ መብራት የለም ምን የለም፣ ድቅድቅ ባለ ጨለማ ውስጥ ቁጭ ብሏል። لا أدري أين هو من البيت። ስለዚህ ይህን ሰው ነቢ ሙሐመድ صلوات الله وسلامه عليه የሰጡት ትዕዛዝ አለ። አቡ ራፊዕ ላይ በሚወሰድ እርምጃ ህፃናቶች፣ ሴቶች መነካት የለባቸውም። መብራት የለም እንዳያይ ጨለማ ነው። ሰዎች ግን እንዳሉ አውቋል። ስለዚህ ዝም ብሎ እርምጃ ቢወስድ ማን ላይ አደጋው ሊደርስ እንደሚችል አይታወቅም። ስለዚህ መጠንቀቅ አለብኝ አለ። የሚያጅቡ የረሱሉላህ ሰለላሁ ዐለይሂ ወሰለምን ትዕዛዝ በተለይ በግል የሚሰጧቸውን ትዕዛዝ እንዲህ እንዳታደርግ ሲሏቸው እንዴት አድርገው እንደሚጠብቁ ከስሜታቸው ጋር ሊሄድ የሚችል ነገር እንኳን ቢያጋጥማቸው መልካም ነው ብለው ለኢስላም ይጠቅማል ብለው ያሰቡትን እርምጃ እንኳን ከመውሰድ ይታቀባሉ። ለምን? የረሱሉል አሚን ሰለላሁ ዐለይሂ ወሰለም ትዕዛዝ ቅድሚያ ስለሚሰጠው። እኛ እኮ የአላህን ትዕዛዝ አንሰማ፣ የረሱልን ትዕዛዝ አንሰማ ብለን መሀል ላይ እኮ ዋለን ነው ችግርና መከራ ውስጥ የወደቅ ነው። ሁሉ ግን መፍትሄው እጃችን ላይ እኮ ነው ያለው። አላህና ረሱል መልእክተኛውን መታዘዝ የመፍትሄዎች ሁሉ ቁልፍ ነው። በህይወትም ባይኖር ረሱል አሚን የሳቸው ትዕዛዝ ይከበራል። እግረ መንገድ እንደው ለማለት ነው። እና በዛ መሃል ምን አልኩኝ? አባ ራፊዕ አልኩኝ አለ። قلت أبا رافع قال من هذا ማነህ ማን ልበል አለኝ አለ። ልክ ይህን ስለኝ ድምፁን ወደ ሰማሁበት አካባቢ ሰይፌን ሰነዘርኩት አለ እና አላገኘሁትም አለ። በዚህ መሃል ግን እሱ ሳህ ጮኸ። ያው እንግዲህ የሆነ ዥው ሲያደርግብህ ኸይር እንዳልሆነ ይገባሃል እና ጮኸ አለ። አሁን ደግሞ ይሄ ሊያስበላኝ ነው አልኩና ፈኸረጅቱ ሚነል በይት ከእሱ ካለበት ወጣ አልኩኝና ብዙም ሳርቅ ትንሽ ሄድ ብዬ ቁጭ አልኩ አለ። ለነቢ የገባው ቃል አለ። ያን ቃል ሳይፈጽም መሄድን አይፈልግም ድምፅም። ስለዚህ ወጣ ሲረጋጋ ثم دخلت إليه ተመልሼ ገባሁኝ አለ። فقلت وما هذا الصوت يا أبا رافع ምንድነው አሁን ስትጮህ የሆነ ድምፅ ሰማሁ ምንድን ነው አለው። አየ መጀመሪያ አባ ራፊዕ ነው ያለው አይደል? አሁን ግን ደግሞ የአባ ራፊዕን ድምፅ ሲጮህ ስለሰማ ልክ እሱን ሊረዳ እንደመጣ ሰው አስመስሎ አየ ጭንቅላት ፈጣን መሆን አለበት። ድንግዝግዝ ያለ ከሆነ ታስበላለህ ኡመቱን። ቁጭ ብለህ ተመልከት ወይ ሂድ። ፈጣን መሆን አለበት። አላህን የሚያውቅ እስላም በደንብ የተረዳ ጭንቅላት አይፈዝም። አይመስላችሁም? ወማ ሀዘ ሰውት ምንድነው እሱ የሰማነው? ምንድነው እሱ ይሄ ድምፅ ምንድነው ጩኸቱ አልኩት አለ። ፈቃል ይክ አለ አይደለ አላህ ያጥፋ እንደምለው እናትህን ያሳጣ አይነት ነገር አለውና إن رجلا في البيت ضربني قبل بالسيف አሁን ቅድም የሆነ ሰው እኮ በሰይፍ ሞከረኝ አለ፣ ግን ያው አላገኘኝም ሲል አለ ድምፁን ወደ ሰማሁበት አቅጣጫ ተጠጋሁና መታሁት አለ። ግን እንዳልገደልኩት ገባኛል። አሁን ተጠግቼ ማድረግ የሚገባኝን አደረግኩና እርግጠኛ ስሆን ወጣሁኝ አለ። ከዛ እንደገደልኩት እርግጠኛ ሆንኩኝ አለ። ፈጃልቱ አፍታሕ ባብ ባበን ባበን፣ ከዛ እያንዳንዱን በብ እየከፈትኩ እየከፈትኩ ወጣሁኝ አለ። ሐታ እንተሀይት ኢላ ደረጀት እንዳ ልክ ደረጃዎችን እየወረድኩኝ ልክ መሬት የረገጥኩ መስሎኝ ገና ደረጃ መሳ እግሬን እንትን ሳረገው ተሰበረ አለ እግሬ። ያው ደረጃው ላይ እንትን አላለም። አላህ እኮ እንዴት እንደሚያድንህም ሊያሳየህ እኮ ነው። አሁን ሲሰበር በቃ ይደርሱበታል ነው አይደል? ጭንቅላታችን ቶሎ የሚያስበው። አላህ ምክንያቶችንም ሰጥቶ አንተን ይጠቅመሃል፣ ያለ ምክንያትም ይጠቅመሃል። አንዳንዴ አንድ ዳዕዋ ሰው ሲናገር የሰማሁት ነገር አለና ይገርመኛል። አባ ወቢ ضد السبب ضد السبب ታውቃለህ፣ አንተን ሊጎዳህ የመጣ ነገር ጠቅሞ ይሄዳል። ያ ጉዳይ በመሰረቱ ጎጂ ነው፣ ግን አላህ ስላልፈቀደ ሊጎዳህ የነበረው ነገር ምን ይሆናል? ጠቅሞ ይሄዳል። ተቃራኒውን ነገር አልጎዳህም አይደለም እኮ፣ ተቃራኒው እንደውም ጠቅሞ ይሄዳል። እና ከዛ በኋላ እግሬ ተሰበረ። ወአና አራ አኒ ቀድ እንተሀይት ኢለል አርድ ፈወቃዕቱ ፊ ሌይለቲ ሙቅሚዕ፣ በቃ ጨለማ ነው። በዛ ሰዓት ወደቅኩኝ አለ። ፈንከሰረት ሳቄ፣ ተቀለጠመች። ከዛ ሐሰብቱ ጥምጣሜን አወጣሁና በደንብ አሰርኩት አለ። ثم انطلقت حتى جلست على الباب፣ ሄድኩኝና ወጣሁና በሩ ጋር ቁጭ አልኩኝ አለ። ሰው የሚገባውን አድርጓል አይደል? ለምን አይሄድም? ለምን እንደተቀመጠ ገብቷቸዋል። ፈቁልቱ እንግዲህ ሩጥ እንኳን እንደማያመልጥ ቢደርሱበት ያውቃል። እግሩ ተሰብሯል። ግን ማረጋገጥ የፈለገው ነገር አለ። ስለ ግል ህይወቱ አይደለም የሚያሳስበው። ረሱሉል አሚንን ሰለዋቱላሂ ወሰላሙ ዐለይሂ አዛ ያረገ፣ ሰሃቦቻቸውን ጭምር በቃ በሄዱበት እየተከተለ እርምጃ እንዲወሰድባቸው በትጥቅም በስንቅም የሚደግፍ ነቀርሳ የሆነ ሰው ነው። ስለዚህ ነቢን ሰለላሁ ዐለይሂ ወአሊሂ ወሰለም እሳቸውን አዛ ማድረግ ማለት እኮ ብቸኛ አንድ ግለሰብ ማድረግ አይደለም፣ ኡማውን ነው አዛ የምታደርገው። ስለዚህ አሁን ዘመን ሰዎች ነቢን ክብር ሊነኩ ሲፈልጉ ዝም ብሎ የአንድ ተራን ግለሰብ ክብር የነኩ ወይ የጣሱ ይመስላቸዋል። ግን በቢሊየን የሚከተሉት ነቢይ ነው ሙሐመድ ሰለላሁ ዐለይሂ ወሰለም። የእሳቸውን የዛን የቢሊየን ቁጥር ሙስሊም ክብር ነው ለመንካት የሚሞክሩት። ያው ግን መንካት አይሆንም። ነቢን ስለሰደብክ የነቢ ክብር እኮ አይወርድም። ለምን 4 ሰዓት ሚዲያ ላይ ቁጭ ብለህ አትንተከተክም? እንደው ለምን አትፍጨረጨርም? ወኢነከ ለዓላ ኹሉቅን ዐዚም፣ አላህ መስክሯል ለረሱሉል አሚን። ወካነ ቢልሙእሚኒነ ረኡፉን ረሒም። ስለ ነቢ አላህ ተናግሯል። ከአላህ የተሻለ መስካሪነት ከየትም ሊመጣ እኮ አይችልም አይደል? አንተ መሰከርክ አልመሰከርክ ምን ይመጣል? ግን ነቢ ሙሐመድን መንካት ማለት ሙእሚኑ ሙስሊሙን ማህበረሰብ በስራቸው ያለን ተከታይ በሙሉ መንካት ማለት ነው። ስለዚህ ወንድ ሲኖር የእሳቸው ክብር አይነካም። እንኳን የእሳቸው የአንድ ሙእሚን ክብር በህገወጥ መንገድ እንዲነካ አይፈቀድም። ከዛም አልፎ የማንኛውም ሰብአዊ ፍጡር ክብሩ እንዲጣስ ኢስላም አያዝም። ጠይብ እና ላ አኽሩጁ ሌላ ሐታ አለም አቀተልቱ መግደሌን ሳላረጋግጥ አልወጣም ብዬ ቁጭ አልኩ አለ። በር ስር ጠጋ ብሎ መውጫው ላይ ምን ሊያደርግ ነው ቢያረጋግጥ? እግሩ ተሰብሯል። ሰዎች ይመጣሉ፣ ሊያውቁበት ይችላሉ። ግን ነገር ግን ሌሊት ዶሮ ሲጮህ እንላለን አይደል? ሊነጋጋ ሲል ዶሮ ጮህ ሲሰማ እሱኑ ተከትሎ ሳሐ ናዒ አለስር፣ በቃ ልክ ሀገራችን እንደሚ ጥሩምባ ይነፋል አይደል? እንደዛ ጡ እኔ በልጅነት የምሰማው የሮብ ዕድር አባላቶች በሙሉ ይባላል። ያ ሁሉም በየሀገሩ የራሱ ይኖረዋል። እገሌ እገሌ አባበለው ሙቷል፣ በዚህ ሰዓት ቀብራለሁ ይባላል። አላለፋችሁትም እንዴ ታሪክ? በሙሳ ዘመን ያለው አታስመስሉ እንጂ ተመሳሳይ ነን ሁላችንም። እና ሰማሁኝ አለ፣ እገሌ አባበሉ ሙቷል፣ አባራፊ تاجر أهل الحجاز፣ የሒጃዙ ባለሀብት ነጋዴ አባራፊ አርፏል የሚል ድምፅ ሰማሁ አለ። ሞቷል። አሁን ግቡ ተሳክቷል። የነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ ክብር በግፍ እንጂ ነቢን እኮ ብዙዎቹ ነቢ ለግል ጥቅማቸው ታውቃላቸው፣ የግል ክብር አያሳስባቸውም። እየመጡ ሲያንቋቸው አምጣ እያሉ ፊት ለፊት ሲናገሯቸው ምናምን እኮ ምንም አይሉም፣ ተው ነው የሚሉት። ግን ከኢስላም ጋር ተያይዞ እስላምን ማነወር፣ ሙስሊሙ ማህበረሰብ እንዲኖር አለመፍቀድ ግን የግፍም ግፍ ነው። እና ፈንጠለቅት ኢላ አስሓቢ ፈቁልቱ፣ ወደ ጓደኞቼና አሁን እናምልጥ፣ ኸላስ ኦፕሬሽኑ ተሳክቷል። ከዚህ አይተው ይሆን እንዴ የሰለጠኑ አካላቶች የሆነን ሰው ለማጥቃት የራሱ የሆነ group ፈጥረው ብዙ እንቅስቃሴ አድርገው እኮ ነው አይደለ? ብዙ ወጪ ተደርጎ ብዙ ጥናት ተደርጎ መውጫ መግቢያ ታይቶ ያው የአሁኖቹ እንኳን በግፍ ነው። ጤነኛን መልካም የተባለን ሰው ነው ያለይት የሰው ልጆችን ደም በከንቱ የሚያፈስን አካል ባስወገዱት። ሄድኩና ጓደኞቼ ጋር አላህ ገድሎታል ይህን ጠማማ ሰውና ሀያ እናምልጥ አልኳቸው። ወደ ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ ዘንድ ሄድን። ሐደስቱሁ ረሱል አሚን ያደረግኩትን ነገር ነገርኳቸው። ከዛ እግሬን መሰበሬንም አሳየዋቸው። የላ أبسط رجليك አሉኝ አለ። أبسط رجليك እግርን ዘርጋው አብሽር አሉኝ አለ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ። እሳቸው ሲያክሙ ግሉኮስ አያስፈልግህ፣ ማደንዘዣ የለው። ከዛ فبسطت رجلي فمسحها فكأنما لم أشتكيها፣ ልክ እግሬን ዘርጋ አሉኝና ዳበስ አረጓት። خلاص በቂ ነው። የረሱል አሚን እጃቸው ከነካ ያልተሰበሩ የማይታየው በሽታ በሙሉ ይፈወሳል። እና ልክ ከዚህ በፊት አሞኝ እንደማያውቅ ሰላም ሆነች እግሬ አለ። እና ይሄ ቡኻሪ በዘገቡት ዘገባ ነው። ኢብኑ አቢ ኢስሐቅ ግን ምን ይላሉ? ወደ ቤቱም ሲገቡ በ group እንደዛው የሄዱት ሰዎች ነበረ የገቡት። أن جميع النفر دخلوا على أبي رافع። ከዛ እሱም በመግደሉ ላይ ሁሉም ተስማምተ ተባብረዋል። ነገር ግን መጨረሻ ላይ ፍጻሜውን እንዲያገኝ ያደረገው ግን አብዱላህ ብኑ ኡነይስ ነው ይላሉ። እና وفيها أنهم لما قتلوه ليلا وانكسرت ساق عبد الله بن عتيك፣ አብዱላህ ብኑ ዓቲክ የዛን ቀን እንደተባለውም እግሩ ተሰብሮ ነበረ። ከዛ ተሸክመውት ሄዱና ከዛ ከአካባቢው ሰወር አሉና የሆነ ሸለቋማ ቦታ ሲያገኙ ደበቅ አሉ። ከዛ እዛ ያሉ ሰዎች ስላወቁ ጉዳዩን በየአቅጣጫው እሳት አብርተው መፈለግ ጀመሩ እና በየአቅጣጫው ቢያዩ ምንም እንቅስቃሴ የለም። እኛም አድፍጠው እየጠበቋቸው ነው። حتى إذا يئسوا رجعوا إلى صاحبهم እንደማያገኙ ምንም ሰው እንደሌለ እንደማያገኙ እርግጠኛ ሲሆኑ ወደዛ ወደ ተገደለው ሰው ወደ አባ ራፊዕ ተመለሱ። وإنهم حين رجعوا ከዛ ተመልሰው ወደዛ በሄዱበት ሰዓት احتملوا ዓብዱላህ ብን ዓቲክን ተሸክመውት ወደ ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ ዘንድ ሄዱ። እዛም የተባለውን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሕክምና አድርገውለት በሳቸው ተበሩክ እግሩ እንዲድን ሆነ። እና ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ ከዚህ ከአሕዛብ ከቁረይዛዎች የበኒ ቁረይዛንም እርምጃ እንትን ካሉ በኋላ ወደ ተለያዩ ጎሳዎች፣ ነገዶች እሳቸውን በጣም አዛ እያደረጉ ያሉና እስልምናውን በሰላማዊ መንገድ ወደ ሰዎች እንዳይደርስ በጣም እንቅፋት የሆኑ ሰዎችን እየተዘጋጁ በየቦታው በቡድን እየሆኑ እየመጡ የሚያጠቋቸውን ሰዎች እነዚህን ሰዎች ስነ ስርዓት ማስያዝ እንዳለባቸው አሁን አወቁ። ትልቁ ነገር ከላያቸው ላይ ተገፏል። የመጣው የአሕዛብን ጦርነት አላህ በራሱ አሸንፏል። ባለፈው ዒድ ሲመጣ ላኢላሃ ኢለላሁ ወሕደህ ሰደቀ ወዕደህ ወነሰረ ዓብደህ ወአዐዘ ጁንደህ ወሀዘመ አልአሕዛበ ወሕደህ፣ ብቻውን ነው አላህ ያሸነፈው። እዚህን ስንል የድል ብስራቱን እያስታወስ ነው። ወሐዘመ አልአሕዛበ ወሕደህ እና ረሱሉል አሚን ቁጭ ብሎ መዲና ላይ ቢቀመጡ በሰላማዊ መንገድ ዳዕዋ እያደረጉ የአላህን መልእክት ለሰዎች ለማስተላለፍ ለማድረስ ቢጥሩም አልፈቀዱላቸውም። ከሀገር አባረሯቸው። ሀብት ንብረታቸውን ዘረፉ። እዛው መካ ላይ ጥለውላቸው ወጡ። ቤተሰቦቻቸውን አለያዩአቸው። ደካሞችንም የሚፈልጉትንም ገደሏቸው እዛው መካ ላይ። እንደነ ሱመያ የመጀመሪያው በኢስላም ውስጥ ሸሂድ የሆኑትን ሰዎች ምንም ያ ሁሉ አድርገው እንኳን መዲና ድረስ ሂደው አልተዋቸው። የበድርን ጦርነት አስቡት። ከዛ የኡሑድ ጦርነት መጣ። ከዛም በመሃል ሌላ ብዙ ፍትጊያዎች አሉ። ከዛ ደግሞ የአሕዛብ ዘመቻ መጣ። በዚህ በኒ ቁረይዛዎችም ካዱ። አለ የተባለ ዓለም ላይ አረቦቹ በወቅቱ የነበሩ ዙሪያ ላይ ያሉ በሙሉ ተሰባስበው ሊያወድሟቸው። አሃ ይሄ ነገር እሳቸው ይህንን ነገር ተነስተው ከዚህ በኋላ አደም ማስያዝ ካልጀመሩ አሁንም እንደማይምሯቸው የኢስላምን ኑር ለሰዎች ማድረስ እንደማይቻል ይታወቃልና በጣም አስቸጋሪ የሆኑ ሰዎችን ስነ ስርዓት ማስያዝ እንዳለባቸው ወሰኑና የመጀመሪያው ሙሐመድ ብን መስለማን የሚመራውን ሰሪያ ከአሕዛብና ከቁረይዛ በኋላ ረሱሉል አሚን ላኩ። 30 የሆኑ ፈረሰኞች ነበሩ የተንቀሳቀሱት እና እነዛ ሰዎች ወደ ነጅድ አካባቢ በኒ በክራዎች እና ከመዲና 7 ማይል አካባቢ ርቀት ላይ ያለች ቦታ ላይ ናት ተንቀሳቀሱ። በኒ በክርና በኒ ኪላብ ያሉበት አካባቢ ነው። ፈለማ አጋረት ዐለይሂም ዓረበ ሳኢሩሁም ሸሹና አመለጡ። ያው የሰሃቦቹ የረሱል ሰለላሁ ዐለይሂ ወሰለም ሰራዊት ሲመጣ ከዛ ሙስሊሞቹ እዛ ያለውን ገኒማ ይዘው ወደ መዲና ተመለሱ እና በዚህ መሃል ግን አንድ ነገር ተከሰተ። ቱማመት ኢብኑ አፋል የሚባል የበኒ ሐኒፋዎች መሪ ነበረ እና እሱን ማርከውታል። ያው ራሱን ደብቆ ወጥቶ አምልጦ ነበረ። የሚሄደው ደግሞ ሙሰይሊመተል ከዛብ የሚባል አንድ በጣም ውሸታም ነብይ ነኝ እያለ በወቅቱ አዛ ያደረግ የነበረ ሰው ነቢ ሙሐመድን እንዲገድል አዞት በሱ ትዕዛዝ መሰረት ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ለመግደል ነቢ ላይ የተነሳው የጠላት ብዛት፣ ሐቅን ስትይዝ ውሾች ይበዛሉ ሚናከሱ፣ ይሄ እብድ ውሾች ጤነኞች እንኳን አይደሉ። ከዛም ከዚህም ከዛም አብሮ ሙናፊቁም ኢስላምን ያልተረዳም አብሮ ያጠቃሃል። ግን አንተ ለሰው ልጆች እኮ መድህን ጥሩ ነገርን ይዘህ ነው የምትንቀሳቀሰው። እና በጦርነትም ይሞክራሉ። እሳቸውንም ለመግደል ብዙ ባለፈው ማይታ መዲና ድረስ እየሄዱ ልትገለኝ መጣህ እያሉ ሲያሰልሟቸው በምን አወክ እያሏቸው ብዙ በብዙ በመርዝ በተነከረ ሰይፍ የማይሞክሩት። አሁንም ይሄ አሕዛብ ካለፈ በኋላ ቱማመት ኢብኑ አታል የሚባለው ሰው ያው ተልኮ መጣ። መሪ ነው ደግሞ እና መንገድ ላይ ያዙት ሙስሊሞቹ ይዘውት መጡ።
فلما جاءوا به ربطوه بسارية من سواري المسجد ውስጥ ወስደው አሰሩት። ያው አንዱ እንትን ላይ ከዛ ነቢ መሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ ወደ እሱ ሄዱ። እንግዲህ አስብ፣ ሊገድላቸው የመጣ እኮ አካል ነው። ነቢ ሊገድላቸው የመጣን አካል ሲገሉ ሰምታችኋል? ቀስ ብሎ ለምን እንደሆነ ነው እኮ። በአሁን ጊዜ ያሉትን ሰዎችን አስቧቸው። መሪ ሆነው ሊገልህ ቢመጣ ምን አድርገህ መግደል፣ በመግደል እኮ ስለማትብቃቃ ብዙ ስቃይ ታደርግበታለህ፣ ብዙ መከራ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም መጡና ما عندك يا أبا ثمامة፣ እንዴት ነህ አሉት። فقال عندي خير يا محمد፣ ሙሐመድ ጥሩ ነው አላቸው። እኔ ጋ ብዙ መልካም ነገር አለ አላቸው። ብትገድል إن تقتل تقتل ذا دم፣ ብትገድል ያው የተከበረን ሰው ነው የምትገድለው። ደግሞ ያው ዝም ብዬ መወድቅም አይነት አይደለሁም እኮ ነው፣ ተበቃይ አለኝ ነው። መልካም ብትሉለት ደግሞ አመስጋኝ የሆነ ሰው ነው የያዝከው አላቸው። ራሱንም ይኮፍሳል ማለት ነው፣ ያው ይክባል። ብትገልም ችግር ነው፣ ያው ሰላም ብለህ ብትለቀኝ ደግሞ መልካም የሆነን ሰው ነው፣ ውለታህን አይረሳም እኮ ማለት ነው። ሊገድል የመጣ ሰው وإن تنعم تنعم على شاكر وإن كنت تريد المال፣ ገንዘብ ከሆነ ደግሞ የምትፈልገው يا محمد فسل تعط منه ما شئت፣ ጠይቅ የፈለግከውን እንሰጥሃለን አላቸው። ገንዘብ የዋዛ አይደለማ። አሁን ዘመን ላይበላው ያረጀው የጃጀው ሽማግሌ ዲኑን ይሸጣል በገንዘብ። ከዛ ሙስሊሙን ይክዳል። ግን ያ ገንዘብም እኮ አይጠቅመውም፣ በሽታ ነው የሚሆነው። ሲጀመር አይጠቀመውም። አላህ ምንድን ነው ስራው? እንዲህ አይነቱን ማክሰም አለ። ስለዚህ በገንዘብ ሙሐመድና ሐቂቃ ኢስላምን የተከተሉ ሰዎች ግን በገንዘብ ጥላ ስር የሚወድቁ ናቸው። በል ገንዘባቸውን ለኢስላም ሲሉ የሚሰዉ ናቸው። ገንዘብ ከፈለክም ልስጥህ አላቸው። ነቢዩ ይፈልጉ አላህ የኡሑድን ተራራ ወርቅ ያደርግላቸው የለ እንዴ? የእሱ ቤሳቤስቲ ቀርቶ እና ፈቃለ ነቢ ትተውት ሄዱ። በሚቀጥለው ቀንም ثم مر به مرة أخرى፣ በሌላ ጊዜ መጡና እንዴት ነህ አሉት። ያው እንደዛው አላቸው። እሱም የሚመለስ አይደለም። ሄዱ። ሶስተኛም መጡ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት ነህ ሱማማ አሉት። ያው ነው ያው እንደዛው አላቸው። ያው ብትገልም መልካም ብትልም ገንዘብ ከፈለክም አላቸውና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከሶስተኛ በኋላ بعدما دار بينهما الكلام السابق ፍቱት አሉና ነቢ ትእዛዝ ሰጡና ፈቱት። فأطلقوه فذهب إلى نخل قريب من المسجد፣ ትንሽ ሄዳልና ከመስጂዱ አካባቢ የሆነች ዛፍ ስር ሄደና ታጠበ። ሰውነቱን ታጥቦ መጣና أشهد أن لا إله إلا الله وأنك رسول الله አሉት። ነቢ የሚፈልጉት እኮ ይሄን ነው። ይሄም በማለቱ ነቢ እኮ የሚጠቀሙት ነገር ኑሮ አይደለም። ግን የአንድ ሰውን ህይወት ከጥመት ጎዳና ወደ ቅኑ መንገድ ማምጣት የነቢያቶች ስራ ነው። ይሄ ደግሞ ኃላፊነታቸው ነው፣ ያስደስታቸዋል። ዓለም ላይ ያሉ ሰዎች መልካም ቢሆኑ ምንኛ በተደሰትን። የሰዎች ውድቀት፣ የሰዎች ኪሳራ፣ የሰዎች መቀጣት እኮ ለሙእሚን አያስደስተውም። በሱ ጀነት አንተ አትገባ፣ በሱ ጀሃነምም አላህ ይጠብቀን አንተ አትቃጠል። ሁሉም የራሱን ነው፣ በቂው አለው አላህ ዘንድ። ኢዘን ሰዎች ወደ ሂዳያ ሲመጡ ያስደስትሃል፣ ከጥመት መንገድ ወጥተው ሲመጡ እና ይሄ እንደ ማንኛውም ንጹህ ቀልብ ያለው ሰው ያስደስተዋል። እና መጣና ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም እስልምና እንደተቀበለ ግልጽ አደረገላቸው። ወቃል ወላህ ማ ካነ ዐላ ወጅህ አልአርድ ወጅህ አብገድ ኢለየ ሚን ወጅሂክ፣ ምድር ላይ እንዳንተ ምጠላው ፊት አልነበረም አላቸው። ከዚህች ቅጽበት በፊት ሸሃዳ ከመያዜ በፊት ምድር ላይ የምጠላው ፊት ካንተ የባሰ የምጠላው ፊት የለም አላቸው። እርሶን እንደምጠላው ማንንም አልጠላም አላቸው። ነገር ግን ፈቀድ አስበሐ ወጅሁከ አሐበ ልውጁህ ኢለይ፣ ምድር ላይ ከማያቸው ከምወዳቸው ሁሉ ፊቶች ያ ረሱላላህ አሁን የእርሱን ነው ማየት ውዴት ቅጽበታዊ ነው ኢማናቸው ሲገባ። ዑመይር ሊገላቸው ሲመጣ እንዲህ አይደል ያላቸው፣ በጣም ነው ምጠላህ እኮ የነበረ መሐመድ። ዑመር ብን ኸጣብ ሲመጣ ሲያዩት ይሄ ቆሻሻ ሰው ያለው ተጠንቀቁት። ግን እሱ ሰልሞ ዑመር ምን አሉት? አሁን እኮ ምድር ላይ እኮ እንዳንተ እኔ ዘንድ የሚወደድ የለም፣ ከመስለሜ በፊት ግን እንዳንተ ምጠላው አልነበረኝም አሉት። ተንኮለኛ ስለነበረ። ስለዚህ ይሄም ነቢ ዘንድ መጥቶ እንደው ምድር ላይ እንደርሶ እኮ የሚጠላ ፊት ምጠላው ሰው አልነበረም አለ። አሁን ግን እንደርሶ ምወደውም የለም አላቸው። أصبح وجهك أحب الوجوه إلي ووالله ما كان على وجه الأرض دين أبغض علي ከአንተ ዲን የበለጠ ምጠላው ዲንም እምነትም የለም ነበር አላቸው። فقد أصبح دينك أحب الأديان إلي፣ አሁን ግን ከማናቸውም እምነቶች የበለጠ በጣም የምሞትለት የምወድቅለት ማለቱ ነው ዲን ኢስላም ነው አንተ ይዘኸው የመጣኸው አላቸው። ወደ ዑምራ እየሄድኩ ነው፣ ያው መንገድ ላይ አፈፍ አድርጎ ያመጡኝና እንግዲህ ምን ይመስሉሃል አላቸው። فبشره الرسول صلى الله عليه وسلم وأمره أن يعتمر፣ አብሽር አሉትና ነቢ አበስረውት ሂድ ወደ መካ ዑምራ አድርግ አሉት። መዲና ሲደርስ ቁረይሾቹ ጋር قالوا ሰባእት አትማ ሰባእት ይሉታል። ያው እስልምናን ሲገባ ገባህ እንዴ አሉት። አይ قال لا والله፣ አረ አይደለም፣ ولكني أسلمت مع محمد። ምን ሰባእት ምን ትላላችሁ? እኔ ወደ መሐመድ ከመሐመድ ጋር እኮ ሰልሜ ነው አላቸው። ሰላም ሰልም ትክክለኛ እኔ የጥመት የውድቀት ሳይሆን ሰላማዊ የሆነውን መንገድ ነው የተከተልኩት እናንተ እንደምትሉት አለ። ይሄ ንግግር ደግሞ ያቆስላቸዋል። አይበቀሉትም፣ የሚፈሩት ነገር አለ። የእሱም ድፍረት ላ በፊት ኢስላምን ለማጥፋት የሚጥሩትን ያህል ወደ ኢስላም ሲገቡ ኢስላምን ለመካስ የሚያደርጉት ጥረት ቀጥታ ይሄ የኢማን ኑሩ ቀልባቸው ጋር ስለሚገናኝ ሁለንተናዊ ማንነታቸው ይለወጣል። የኛ ነው ግፋቷል። ከዛ ምን አለ? ወላህ ወላ ወላህ ከዚህ በኋላ لا يأتيكم من اليمامة حبة حنطة حتى يأذن فيها رسول الله صلى الله عليه وسلم፣ እንደው የአላህ መልእክተኛ እስካልፈቀዱ ድረስ አንዲት ፍሬ እህል ከኛ አካባቢ ወደ እናንተ ከዚህ በኋላ አይመጣም አላቸው። የመካ ቁረይሾች ስንዴ ምናምኑ እህሉ ጥራጥሬው የሚመጣላቸው ከዛ ነው። አሁን ግን ሙሐመድ እስካልፈቀዱ አንዲት ፍሬ ድርሽ የለም አለ። የበለጠ ያስፈራራቸዋል እንዴ! እና ከዛ ሄደ ወደ ሀገሩ ገባና አንድም ሰው ወደ መካ ሸቀጡን ጭኖ እንዳይሄድ ትዕዛዝ ነው። አለቃ ነው። አየህ አንድ ነው። ኢስላምን ሲቀበል ሁሉንም ሐታ ከዛ ቁረይሾቹ ድርቅ ገባባቸው፣ እንደሚበሉት አጡ። ከዛ ወከተቡ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም የስአሉነሁ ቢአርሓሚሂም አን የክቱብ ኢላ ቱማማ፣ እንደው ያ ሙሐመድ በዝምድናችን እንይዛሃለን። አየህ ለእነሱ ሲሆን ከሀገር ያባረሩትን ነቢይ እንደ ዝምድና ሐቅ ይሁንብህ፣ በረሃብ በድርቅ ልናልቅ ነውና ወደ ቱማማ ጻፉልንና እንደው እንትን እንዲያደርግልን እንፈልጋለን አሉ። ነቢ መሐመድም ሰለዋቱላሂ ወሰላሙሁ ዐለይሂ ወደ ቱማማ ላኩለት። አብሽር ፈቅደናል አሉትና ወደዛው ምግቡን ላከላቸው። ይሄም ከገዝወት ኡሑድ በኋላ የመጡ ናቸው እና የተወሰኑ አንዳንድ የተከሰቱ ክስተቶችም አሉ። ከዛ በኋላ ተያይዘው የመጡ ሄዶ ሄዶ ነቢ መሐመድ እስካሁን በምናየው እሳቸው ላይ በሚሰራው ግፍ ግፍን በግፍ ግን አይመልሱም። መልካም ሆኖ ነው የሚታዩት ሁሌም። አላህስ መልካም ሰው ነው። ወኢነከ ለዓላ ኹሉቂን ዐዚም አይደለ? ትልቅ ከፍ ያለ ስነ ምግባር ላይ ነው ያለ ያላቸው። መስካሪው እኮ አላህ ነው። ከአላህ በኋላ የሌሎች ምስክርነት ምን ቦታ ይኖረዋል?
እና ረሱሉል አሚን እንዲህ እንዲህ እያሉ ነው እስልምናውን ወደዚህ ያመጡት። ቀጣይ ላይ ምን ይመስላል? በቀጣዩ ለማየት እንሞክራለን። አላህ ረቡል ዒዘቲ ወልጀላል በቀጣይ መልካም እድሜ ኑረን እንደ ማንነታችንን በኢስላም የምንለውጥ አላህ አድርገን። ሐቂቃ የረሱሉል አሚን ሰለዋቱላሂ ወሰላሙሁ ዐለይሂ አስተምህሮት ቀልባችን ውስጥ ገብቶ እንደ በሳቸው መንገድ ላይ ኑረን፣ በሳቸው መንገድ ላይ ሙተን፣ በሳቸው መንገድ ላይ የምንቀሰቀስ አላህ ያድርገን። ዓለማችን ላይ ያለን ግፍና መከራ አላህ ያንሳልን። ያ ረቢ፣ በተለይ ያለምንም ወንጀል ጌታችን አላህ ነው ስላሉ ብቻ የትም ቦታ ይሁን ደማቸው የሚፈሱ ሙስሊሞችን ደም አላህ በቃ ይበልልን። አላህ ደግሞ መበቀል የሚችል ጌታ ነው። በፈለገው መንገድ አላህ የተበዳዮችን ደም ይበቀል፣ ይበቀላል። ደግሞ አትጠራጠሩ። እሱ በፈለገው ሰዓት፣ በፈለገው መልኩ፣ በፈለገው አይነት። ያው እኛ ሰው አይደለንማ እንቸኩላለንና፣ ላኪን አላህ ሐሊም፣ እንደው አላህ ታጋሽነቱን ስታስቡት የሌለ እስኪመስል ድረስ ነው አይደል? የሌለ እስኪመስል ሲበቀልስ እና አላህ ረቡል ዒዘቲ ወልጀላል ሐቂቃውን ትክክለኛውን መንገድ ይምራን። ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم اهدنا صراطك المستقيم. اللهم اهدنا صراطك المستقيم. اللهم اهدنا صراطك المستقيم، صراط الذين أنعمت عليهم من النبيين والصديقين والشهداء والصالحين، وحسن أولئك رفيقا. لا إله إلا أنت سبحانك إنا كنا ظالمين. اللهم إنك عفو تحب العفو فاعف عنا. اللهم اغفر لنا ذنوبنا واستر عيوبنا واغفر وارحم موتانا واشف مرضانا وعاف مبتلانا يا حي يا قيوم، واحفظنا من بين أيدينا ومن خلفنا وعن أيماننا وعن شمائلنا ومن فوقنا، ونعوذ بعظمتك أن نغتال من تحتنا يا رب العالمين. اللهم انصر المستضعفين في غزة وفلسطين وفي كل مكان. اللهم انصر المستضعفين من المسلمين يا حي يا قيوم، كن لهم معينا وناصرا. اللهم انصر من نصرهم واخذل اللهم من خذلهم يا رب العالمين. اللهم عليك بأعداء المسلمين، اللهم عليك بهم فإنهم لا يعجزونك. اللهم احصهم عددا، اللهم إنك تعلمهم. اللهم لا ترفع لهم في الأرض راية واجعلهم لغيرهم عبرة وآية يا رب العالمين. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين. والحمد لله رب العالمين. اللهم صل وسلم على سيدنا محمد.